ሰላም ውድ የዩቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። በጣም ቀለል ያለ፣ በትንሽ ጊዜና ደግሞ ቆንጆ፣ ለቤተሰብም እንግዳ ሲመጣብንም በቃ ለማንኛውም ሰዓት ለራሳችን ለቤታችንም ቢሆን ዘና ፈታ እያለን የምንሰራው እና በጣም ቀላል የሆነ የፍራፍሬ ሰላጣ ነው የምንሰራው። ቪዲዮን ከመጀመሪያ በፊት ግን subscribe አድርጉ፣ like፣ share፣ comment በማድረግ ደግሞ አበረታቱን። ጀማሪ YouTuber ነኝ። የፍራፍሬ ሰላጣ ለመስራት የሚያስፈልገን ፍራፍሬ ራሱ፣ ማንኛውንም ፍራፍሬ፣ ያላችሁ ፍራፍሬ ያስገቡ። ያው እንትን ማዋህጃ እቃ እና የማንጎ ጭማቂ ነው። ማንጎ በጭማቂ ሲሆን ቆንጆ ነው፣ በፍራፍሬ ሳይሆን ማለት ነው። እና ሌላ ያላችሁ ፍራፍሬ፣ ማንኛውንም ፍራፍሬ ማስገባት ትችላላችሁ። እኔ አሁን ፍራፍሬውን ልቆራርጥ ነው። ቆራርጬ ልክ ላዋህድ ስል ደግሞ ተመልሼ እመጣለሁ። እስከዛው ድረስ የትም እንዳትሄዱ። ይኸውላችሁ እንግዲህ ተመልሼ መጥቻለሁ። እንትን እያቀራረብ ነው፣ ፍራፍሬ ቆራርጬ ተመልሼ መጥቻለሁ። አሁን የቀረን ማዋሃድ ነው። አብረን እናዋህደዋለን። ብርቱካኑን በፈለጋችሁ ዲዛይን መቆረጥ ትችላላችሁ፣ ግን አነስ አነስ ቢሆን የተሻለው መብላት እንድንችል ማለት ነው። እንደዚህ አይነት መልኩ አነስ አነስ ባለበት ሁኔታ ልታዋህዱት አሪፍ ነው። ፍራፍሬው ይኸውላችሁ ይህን ይመስላል። ማንጎን እላይ ድረስ እስከሚሸፍነው ድረስ ጨምሩ። በጣም ቆንጆ ነው። ቀለል ያለ ስራ ነው። ቆይ አንዴ። ቀለል ያለ ስራ ነው። በጣም ቆንጆ ነው። እንግዳ ማስተናገድ የተለያየ fruit ሲገባማ ከለሩ ራሱ በጣም ነው የሚያምረው ማለት ነው። እኔ ያላችሁን ቤት ያፈራው ማስገባት ትችላላችሁ ማለት ነው። እንዲህ እያረጋችሁ በሰላጣ መልኩ ይቀርባል። አያችሁት እንዴት እንደሚያምር? በጣም ቆንጆ ቀለል ያለ እና ደግሞ ቀልጠፍ ያለ፣ በሚያምር እቃ እንደዚህ ባለ እቃ ስትጨምሩት እንግዳ ማስተናገድ ይቻላል። እንዳልኳችሁ ነው። ቤት ያፈራውን ማንኛውንም ፍራፍሬ፣ ቤት ያፈራውን ፍራፍሬ ጨምሩ። ቆንጆ ነው። በቆንጆ መልኩ ቀልጠፍ ያለ ጥሩ እንግዳ ያስተናግድልናል። ቤታችን በቀላል እንዲህ እየሰራን እያሳመርን እንግዳ ማስተናገድ እንችላለን ማለት ነው። ታዲያ አበረታቱኝ፣ like፣ share በማድረግ comment ኣችሁንም አስቀምጡልኝ። ይህን ይመስላል ዛሬ የሰራሁት ቪዲዮ። እዩት እንዴት እንደሚያምር፣ አያችሁት እንዴት እንደሚያምር፣ በጣም ነው የሚያምረው። ብዙ ማድረግ ይቻላል። እኔ ሰዓት ላለመፍጀት ነው እነዚህን ብቻ ያደረኩት እንጂ ጨርሳለሁ። በቀጣይ ለዛሬ ያዘጋጀሁት ቪዲዮ እንግዲህ ይህን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። እወዳችኋለሁ። Bye bye።